السلام عليكم ورحمة الله وبركاته። ድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ አላችሁ? እንዴት ነው ኢድ? እንዴት ነው ኢድ? ኢድ እያላችሁ ነው። ኢድ ኢድ እየሸተታችሁ ነው። አመት በዓል አመት በዓል እየሸተታችሁ ነው። ዛሬ እስቲ አመት በዓል አመት በዓል ትሽተት ብዬ ቤት ላጸዳ ነው። ሰዎች የለውም። በነገራችን ላይ ሰዎቹ ከቤት ሲወጡ እኛ ስራ ማንሰራ ቁጭ ብለን የምንውል ኃላፊነት የሌለብን ይመስላቸዋል። ምክንያቱም እኛ ኃላፊነት አለብን፣ አደራ አለብን፣ አማና ስላለብን አማናችንን አደራችንን ተወጥተን ስራችንን ብለን እንሰራለን። ግን እነሱ ማንሰራ በቃ 24 ሰዓት ጀዋል ይዘን ቁጭ እንደምንል ነው የሚመስላቸው። እና ዛሬ እኔ ቤት ላጸዳ ነው፣ ግድግዳ ምናምን ፋርሻዎች ላጸዳ ነው ማለት ነው። ተከታተሉ፣ like share አድርጉ። ለዚህ ቻናል አዲስ ከሆናችሁ አበረታቱን። እንግዲህ እንደነዚህ የመዳም ቅመሞችን አበረታቱላችኋለሁ። እንግዲህ እዚህ ጋር ይሄ አለኝ፣ ይሄ ውሃ አለኝ። በነገራችን ላይ በእጅም እንትን እለዋለሁ፣ በእጄም ደግሞ እንትን እለዋለሁ ማለት ነው። እና በነገራችን ላይ ውሃው በጣም እሳት ነው። እዚህ ቤት ሁሉም ጋር ነው ውሃው እሳት አልኳችሁ። አሁን እዚህ ጋር ቆሻሻ እንዲህ ያለ ልጆች ውሃ አሲር ምናምን ይደፋፋሉና እሱን እንደዚህ እናጸዳለን ማለት ነው። ግድግዳ ግን የሰው ቤት እንዲህ የአረቦቹን ቤት እንደምናጸዳ እሱ የራሳችንን ቤት እኔ ብዙ ጊዜ አያቸዋለሁ። አሁን እዚህም ኢጃዛ ቤት ምናምን ስንወጣ ለቤታቸው ብዙም ጽዳት አይሰጡም ማለት ነው። ስለሚደክሙ ነው መሰለኝ፣ ድካም ስላለ ነው መሰለኝ። እኔ እንጃ ብዙም ያጸዳሉ፣ ግን ብዙም እንትን ቦታ አይሰጡትም ኢጃዛ ቤት። ግን አረብ ቤት ከሆነ እናቴ እስከ ግድግዳ ነው ፍርክም እናድርገው። ያ አሁን ዒድም ስለሆነ ምናምን እናጸዳለን ማለት ነው። እኛ እንግዲህ እነሱማ ኃላፊነት የሌለብን ማናጸዳ ይመስላቸዋል። እኛ ደግሞ አደራው ስላለብን እናጸዳለን። እና የዛሬ ጽዳት ስራ ይላል ይህን ይመስላል። በርቱ እህቶቼ፣ ጠንክሩ። ከብዳል ኢድ ላይ ረመዳን ሲደርስ እንዲህ ኢድ ስመጣ ምናምን ከብዳል። ብቻ አልሐምዱሊላህ አምሼ ጤና አፍያ ይስጠንና ሌላው ቀላል ነው ማለት ነው። በዱዓ በትዕግስት ሁሉም ነገር ይስተካከላል ማለት ነው። ተረፈው ደግሞ ይሄን ፎቅ ፎቁን የማደርስበት ቦታ እያረኩኝ እወርደዋለሁ ማለት ነው። ይታያችኋል። እያረጋችሁ ትወረውራላችሁ ማለት ነው። ምክንያቱም አደራው ስላለብን እኛ አደራችንን መወጣት ግድ ይለናል ማለት ነው። እና ጽዳት ይላል ዛሬ ያለችን መዳሜ ለአንድ ለሶስት ቀን ትናንትና የተሳፈረችው። እኔ ደግሞ ቤቷን እያጸዳሁ ነው። በነገራችን ላይ አላዘዘችኝም፣ ወልዊ ምናምን አላለችኝም። ምክንያቱም የስራዬን ሰርቼ አውቄ ስለምሰራ ታውቃለች። ስሪ ምናምን አላለችኝም። አሁን እኔም ያው አመት በዓልም ስለደረሰ ብዬ እየሰራሁ ነው እንጂ ግን ስሪ ብላ አታስገድደኝም ማለት ነው። ምክንያቱም ስራዬ ነው፣ ኃላፊነት አለብኝ፣ ኃላፊነት እወጣለሁ ማለት ነው። እና ዛሬ ጽዳት ይሄን ይመስላል።
እናንተ ደግሞ like share አድርጉ። ሰምታችኋል። ከዛን ደግሞ አስጥጄ ምናምን ከተነሳ በጣም ጨስጨስ አድርግበታለሁ። በጣም wow ይሆናል ቤቷ ማለት ነው። በነገራችን ላይ ከውጭ ሲመጡ ቤቱ ጽድት ብሎ ስታይ እቃቸው ደስ ናቸው እና ዛሬ ጽዳት አለናል እንግዲህ። ያው እኔን ስለምጠብቀኝ በኋላም ጽዳቱ በጊዜ እነሱ ባወጡበት ላገባድድ ብዬ ነው ጽዳት የጀመርኩት ማለት ነው። እነሱ ሲመጡ ብዙም ስራ አይበዛብኝም። አሁን ካገባደድኩት ስራው ማለት ነው። ልጆች ደግሞ ልጅ ያለበት ቤት በጣም አስቸጋሪ ነው። ምክንያቱም ያው እንትን ብዕር ግድግዳ ላይ ጽፋሉ፣ ይሄ ምናምን ገለመኔ እያሉ ማይጽፉት ነገር የለም ግድግዳ ላይ። እሱ ነው እኔ ድክም የሚያደርገኝ ሁሌ በየቀን ይኸውን ግድግዳ ፈትጋለሁ ማለት ነው። በየቀኑ ግድግዳ ይፈተጋል፣ ያቆሽሻሉ ቤቱን። በጣም ከባድ ነው ለሴት ልጅ ስራ ማለት። ወንዶቹን ባረገኝ ምን ነው ብዬ አንዳንዴ ምነው ወንድ ባረከኝ ይለዋል። ወላ አንዳንዴ ወንዶች እኮ ስራ አይበዛባቸውም በነገራችን ላይ። ስትራሃ ስራም ካለ ስራውን ይጠርጋል፣ ቡና ያፈላላል ምናምን ምናምን፣ ብዙም ስራ አይበዛባቸውም በነገራችን ላይ ወንዶች። እኛ ሴቶች ነን ወላሂ ስራ የማይበዛብን ማለት ነው። እና እኛ ሴቶች ነን ስራ የሚበዛብን። ምን ትላላችሁ ውዶች? ብር ጨመርልን፣ ብር ጨመርልን በሉ አይደል? እንደ ብር ጨምርልን ስራ ስለሚበዛብን ብር ጨመርልን። እንዲህ እየፈጋን እንዲህ ጅዳር እየፈተግን በየቀኑ ግን እኮ ይሄ ብር ራሱ ይበዛባቸው፣ የምትከፍሉን ብር ይበዛባቸው። ያን ራሱ በስንት መከራ የምንቀበለው እና ካንሰጡን በስንት መከራ ስጡን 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 ለምነን ነው፣ በልመና ነው ውዶቼ። ዛሬ ስራ እንግዲህ ይሄን ይመስላል። እንግዲህ ብዙ ጅዳር ስላለብኝ ቪዲዮ ሊረዝም አልፈልግም። በኋላ ደግሞ እስከ መጨረሻ አሳያችኋለሁ ማለት ነው። ወልውዬ ምናምን ከጨረስኩኝ በኋላ ታያላችሁ ማለት ነው። እና መልካም ቀን ዱዓ አድርጉልን። ለእኛ ለሴቶች ዱዓ አድርጉ ወንዶች። አላህ ቀለል ያርግልን፣ ቀለል ከፊፍ ያርግልን ብላችሁ ያርግላቸው ብላችሁ ዱዓ አድርጉልን። ኧረ ቤታችንም ልናጸዳ ለቤታችን ያብቃን፣ ሀገራችን ያብቃን። ከመቼ የሰው ጅዳር አሁን እኮ እየደከመ ነው ሰዎች። እኛ የእነሱን ጅዳር እንጠርጋለን። ደህና ገለኛ ማን እያመጣርግልን። እንግዲህ የዛሬ ስራዬ ደክሞኛል። ይሄን ይመስላል እንግዲህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ይሄ ተመልሼ መጥቻለሁ። ግድግዳ ጽዳት ጨረስኩኝ። ልጅ ቤት እንዳልኳችሁ በጣም አስቸጋሪ ነው፣ ከባድ ነው። አሁን እዚህ ጋር ኪሎሬክስ ሳሙና ምናምን አድርጌበት ነው። ማይደፉ ነገር የለም። አሲሩን ይደፋሉ፣ ምግቡን ይደፋሉ። በየቀን ቀን መፈተግ ነው ይሄ ወላሂ እንጂ እንትን ማለት ነው። እና የልጅ ቤት በጣም አስቸጋሪ ነው። አልሰራም ካላችሁ ካልሰራችሁ መኖር አትችሉም። ካልሰራችሁ መንቀሳቀስ አትችሉም። ካልተሰራ ደግሞ እከሌ ለመስራት ሄዳ ነበረ ቁጭ አለች፣ ኢጃዛ አመራት፣ ምን አመራት፣ እንዲህ አመራት፣ እንዲህ አመራት ይባላል። እና ካልሰራን እንዴት ይሻለናል? ከባድ ነው። እና ያው በጊዜ ሰርተን ሀገራችንን እንግባ። ጊዜያችንን እንዳልኳችሁ እድሜያችን ይሄዳል፣ እድሜ ይሄዳል። ወሩ እስከሚሄድ አመቱ እንደሚሄድ ጊዜያችንም እንደዛ ነው የሚሄደው። አመታችንም እድሜያችንም እንደዛ ነው። ሳንወልድ ምን ሳንል ወዲያው የሚሄደውና ወደ ሀገራችን ለመግባት እንሞክር ሀቢብት ውዶቼ። አዱንያ ሞልታ አትሞላም። ብንሰራት ብንለፋ አንዱን ስንሸፍን አንዱ፣ አንዱን ስንል አንዱ፣ አንዱን ወላሂ በጣም ነው ያኔ ያስጠላል እና በጣም ከባድ ነው። እና ሀገራችንን እንግባ። በቃ ደክሞናል። ወላሂ ላዚም እኔ በበኩሌ ድክም ብሎኛል። እኔ እንጃ ደከመኝ። ሰራው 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 ሰራው። በተለይ ደግሞ ፎቅና ፎቅ የሚሰራ ሰው በጣም ከባድ ነው። ሽስሙ ደረጅ እቃ ማውጣት፣ ጋዝ ማውጣት፣ ማውረዱ ወላሂ በጣም ከባድ ነው። ነገ ይሄ ጉልበታችን የለም፣ ኬት ምን ልናመጣው ነው? አሁን እንዲህ ስደት ዓለም ላይ አባክነን አባክነን ጉልበታችንን ለብር እንደዚህ ምነው በሀገራችን አንድ ሲኒ ቡና አንድ ክቡስ ለሁለት ተካፍል። ዋና የሰው ልጅ መዋደድ ነው። መዋደድ ካለ ይኖራል። አልሐምዱሊላህ ድሮም እንኳን በድሮ ጊዜ ኖረናል። አሁን በዚህ ጊዜ ቅርና አሁን ከሰራችሁ ሀገር ራሱ ከሰራችሁ ምንም ነገር ያኔ ቤት ካላችሁ ከሰል ከሰል አለቻ አንድ ኩንታል 2 ብር 3 ብር ብታተርፉ አልሐምዱሊላህ። በጤና ጤና ካላችሁ ሰርታችሁ ቤታችሁን ገብታችሁ ጥሩ እንቅልፍ ኪራይ ከሌለባችሁ ጥሩ እርካታ ታገኛላችሁ። ዋና የምላችሁ ነገር ቢኖር እቤት ለምን 20 ሉክ 10 ሉክ አትሆንም? እቤት ስሩ። ቤት በጣም አስፈላጊ ነው። ለምን ቤት ተከራይታችሁ አሁን ኑሮ በጣም ውድ ስለሆነ የቤት ኪራይ ራሱ ውድ ነው። መሮን አንችልም። የሚሰራ ነገር ውድ ነው። እንዴት መክፈል ትችላላችሁ? ስለዚህ ቤት 20 ሉክ ራሱ ቢሆን ቤት ለመስራት ሞክሩ እህቶቼ። ማረፋችን ቤት ነው። ቤት ካለ ጉልት ሰርታችሁ ቤታችሁን ገብታችሁ አርፋችሁ ጥሩ እንቅልፍ ተኝታችሁ ታድራላችሁ። ቡና ጠጥታችሁ በቆሎ ነጭ ብላችሁ ጥሩ እንቅልፍ ተኝታችሁ ታድራላችሁ። ስለዚህ 20ም ሉክ ሲሆን 10ም ሉክ ሲሆን መስራት አለባችሁ። ምክንያቱም የሰው እጅ አታዩም፣ የሰው ፊት አታዩም። ዘመድ ራሱ ቢሆን ሲኖራችሁ ነው የሚወዳችሁ። የገዛ እናታችሁ ብትሆን ካላችሁ ትወዳችኋለች፣ ከሌላችሁ ግን አትወዳችሁ። ያላት ቦታ ነው የምታደላው፣ የሌላትን እንገለኢ ነው የምትላት። ስለዚህ ብራችሁን ቆጥባችሁ ያዙ። እንዲለፍታችሁ እንዲደክማችሁ ብራችሁን አታባክኑ። ስለዚህ ሀገራችሁን ገብታችሁ ጥሩ አየር እየተናፈሰባችሁ መኖር እንችላለን። ደክሞናል፣ አሁን ወላሂ ደክሞናል። በቃ ሰራን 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 እና በጣም ደክሞናል። አላህ እንግዲህ ለሀገራችን ያብቃን ነው የሚለው እኔ። ምክንያቱም ደክሞኛል። እኔ ስለደከመኝ በቃ ሁሉም ይደክማል ነው። ምክንያቱም ይደክማችኋል። እናንተ ምንም እንደሚደክመኝ እናንተንም ይደክማችኋል። ስለዚህ ሀገር እንግባ ነው የሚላችሁ ነው ውዶች።
እንደምንም ብላችሁ ቤት የሌላችሁ ቤት ሰርታችሁ፣ ለምን ከተማ ዳር አይሆንም? ጫፍ ላይ፣ ከተማ ጫፍ ላይ ብቻ ማረፊያ ይሆናችሁ፣ ብቻ መጦሪያ ይሆናችሁ፣ መጠለያ ይሆናችሁ። ከዛም በኋላ ደግሞ ትንሽ መንቀሳቀሻ 40,000 30,000 ቤት ከያዛችሁ በቂ ነው። ያ ምንድን ነው? ከሰል ትቀጥራላችሁ፣ እንጨት ትሰራላችሁ፣ አለቀ በቃ። ጥሩ ቤታችሁን እየገባችሁ በላችሁም አልበላችሁም ለጥ ተጠቅልላችሁ ከዛን ወዲህ ይኖራል። እና ውዶቼ ገና ይሄን ውሃ በክሎሬክስ አድርጌ ገና ይፋትገዋለሁ። ቪዲዮ እንዳይረዝምባችሁ እላችኋለሁ። እንግዲህ የዛሬ ስራዬን እንግዲህ አጠቃላይ ይሄን ይመስል ነበረ። ሰላም ዋሉልኝ። አይዛችሁ፣ በርቱ፣ ጠንክሩ እህቶቼ። መጠንከር መበርታት ያስፈልገናል። በሰላም ደግሞ ሙሉ ጤናችንን ሀገር ይዘን መግባት አለብን እላችኋለሁ ውዶቼ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ comment እየጻፋችሁልኝ እለፉ እላችኋለሁ። ወዳችኋለሁ፣ አከብራችኋለሁኝ። ቻው ቻው።
ይሄ እንግዲህ ውዶቼ ከስራ በኋላ እንግዲህ ያው ቡና አፍልቼ ጨስጨስ አርጌ መጥቻለሁ። እንጠጣ ተከስተናል ማለት ነው። እዚህ ጋ ያው ቡና አለኝ። እጣኔ እንግዲህ ጨስ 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 ደስ ይለኛል። እጣን ነክ ነገር እኔ እንዲህ ቡና አፍልቼ ምናምን ፈርሼ ምናምን ደስ ይለኛል። በነገራችን ላይ ዳቦ ስሰራ አላሳየዋችሁም። ዳቦ የውሃ ዳቦ ናፍቆኝ እስቲ ልሞክረው ስለምን አልሰራም ብዬ ሰራውኝ ማታ። አላሳየዋችሁም ስላልተመቸ፣ ኢንሻአላህ በሌላ ጊዜ አሰራሩን እንዴት እንደሰራው አሳያችኋለሁ ማለት ነው። ያው ትንሽ እንትን ምርጥ ነው። ይሄ ይመስላል። ዝም ብዬ ነው የሰራሁት እኔ ለመጀረብ ነው የሰራሁትና የውሃ ዳቦ እንዴት ነው ይሰራል ብዬ ነበረ። እንግዲህ ቀጣይ ደግሞ በደንብ ሰርቼ አሳያችኋለሁ ማለት ነው እንዴት እንደምሰራ። አሁን ደግሞ ዝም ብዬ ለቡና ቁርስ ብዬ ማታ ሰራውኝ ማለት ነው። ምርጥ ነው። በቀላሉ የውሃ ዳቦ መስራት ትችላላችሁ ማለት ነው። እና ኑ እንጠጣ። ይኸው ዳቦ ይሄን ይመስላል። አሪፍ ነው፣ ምርጥ ነው። እንግዲህ ስራችን በዚህ ያቁሟል፣ ጽዳታችን ማለት ነው። ከጽዳት መልስ ኮስኩዬ ኩዝጋዝ የለም እንጂ እንዲህ ፋብልጭ ብዬ እገኛለሁ ማለት ነው። እና ኑ እንጠጣ እላችኋለሁ ውዶቼ። ብስሚላ wow ይሄን ይመስላል ውዶቼ። Bye bye። Like፣ comment፣ share አድርጉ ማለት ነው። ሰምታችኋል።